የዛኔ እናንተ ስትሉኝ ባልሽን ከሚዲያ ደብቂ፣ ባልሽን ወደ ሚዲያ አታውጪ፣ አንቺ እንደጀመርሽው ስሪ እባክሽን ብላችሁ በጣም የለመናችሁ ልጆች አላችሁ። አሁን አስታወስኳችሁ፣ አሁን አስታወስኳችሁ። ናስሩ ሊያሾ ሁሌ ለምንድን ነው ባሏን ማታሳይክ? ስታገባ ጀምራ ሊያሾ ብቻዋን ነው የተሞሸረችው። ባሏን አላሳየችም። ለምን እንደሆነ፣ ለምን ባሏን እንዳላሳየችን፣ ለምን ሚዲያ ላይ እንዳላወጣችው እንደዚህ እንደዚህ የተገለጠልኝ። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ከትላንት ወዲያ በለቀኩት ቪዲዮ አብዛኞቻችሁ ግራ ተጋብታችኋል። ከተለያየ ሀገር እየደወላችሁ ከአሜሪካ፣ ከካናዳ፣ ከእንግሊዝ፣ ከፈረንሳይ እንዲሁም ከዱባይ ከውስጥ ከብዙ ሀገር ቀጥታ ስልክ እየደወላችሁልኝ ነበርና የእውነት ለመናገር በዚህ ልክ ትወዱኛላችሁ ብዬ አላስብም ነበረ። በዚህ አጋጣሚ አላህ ያክብርልኝና ሌላ ደግሞ በተቃራኒው በቃ ከባሏ ጋር ተፋታች ብላችሁ በጣም ደስተኞች የሆናችሁ አንጀታችሁ ቅቤ እየጠጣ ሰዎች አላችሁና አዲስ አይደለም፣ በእኔ አልተጀመረም መፋታት። እንዲህ አርቲስቶች እኮ አብዛኞቻቸው ትዳራቸው የፈቱ ሴቶች ናቸው። በእርግጥ ትዳር መፍታት እጅግ ከሚፈሩት ሰዎች አንዱ ነኝ። ግን ደግሞ አንዳንዴ ከአቅማችሁ በላይ ሲሆን ግዴታ የለባችሁ፣ በነፃነት መኖር ትችላላችሁ። እና ከ190 ፐርሰንቶቻችሁ prank ነው አናምንም፣ ምን እንደምንል ልትሰሚ ነው፣ ናስር እንደዚህ ያረግም የምትሉ ሰዎች ናችሁ፣ ደጋፊዎቼ ናችሁ። 10 ፐርሰንቶች ደግሞ በእኔ ትዳር መፍረስ ወይም ደግሞ ናስር ሚስት በማግባቱ በጣም የተደሰታችሁ፣ በጣም ጮቤ እየረገጣችሁ ነው። ቲክቶክ ላይ እያየው ነው እና አውስታው ነበረ ምናምን ነገር ብቻ በጣም ብርቅ አይደለም ልላችሁ ፈልጌ ነው። ከዛ በመቀጠል ደግሞ እኔ አንድ ነገር ተምሬያለሁኝ። የተማርኩት ምንድን ነው? በትዳር ዓለም ውስጥ ሆናችሁ ባላችሁ ሚዲያ ላይ የምታወጡ ሴቶች ተማሩ፣ ከዚህ ተማሩ፣ ከዚህ ተማሩ። ሊያሾ ሁሌ ለምንድን ነው ባሏን ማታሳይክ? ስታገባ ጀምራ ሊያሾ ብቻዋን ነው የተሞሸረችው። ባሏን አላሳየችም። ለምን እንደሆነ፣ ለምን ባሏን እንዳላሳየችን፣ ለምን ሚዲያ ላይ እንዳላወጣችው እንደዚህ እንደዚህ የተገለጠልኝ አሁን ነው፣ አሁን ነው። ውይ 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 ውይ! ሚዲያ ላይ የዋለ ትዳር፣ ሚዲያ ላይ የወጣ ነገር፣ የሰው ዓይን ያየው ነገር ማፊ በረካ፣ ማፊ በረካ። የሰው ዓይን በነገራችን ላይ ሙሲባ ነው። የሰው ዓይን፣ የሰው ዓይን በጣም በጣም አደገኛ ከሚባሉት ነገራቶች ውስጥ አንዱ የሰው ዓይንና የሰው አፍ ነው። በነገራችን ላይ የሰው ዓይን ያየው ነገር፣ የሰው አፍ ያረፈበት ነገር ምንም በረካ የለውም። ምንም በቃ ምንም ምንም። አውቀሽ ነው፣ አውቀሽ ነው ባልሽን የደበቅሽው፣ አውቀሽ ነው። አያችሁ ምን እንደሚፈጠር ታውቃለች። ከጀርባዋ ምን እንደሚመጣ አውቃ ስትሞሸር ብቻዋን የተሞሸረችው። እኔ ሊያሾን ማቃት ከ10 ምናምን ዓመት በፊት ነው። ለመጀመሪያ ፌስቡክ ላይ ሀረግና ሊያሾ ነው ማቃቸው። አንድም ቀን አንድም ቀን ወለ ቤተሰቦቿ ወለ ትዳሯ ወለ ልጇ ምናምን ሚዲያ ላይ አውጥታ አታውቅም። እሷና እሷ ብቻ ናት ከሚዲያ ጋር የምትጋፈጠው ማለት ነው። እና ትክክል ደግን ያደረግሽው ደግ። ሚዲያ ያየው ነገር ምንም በረካ የለውም። ምንም ምንም። ተማሩ። ባሎቻችሁን ሚዲያ ይዛችሁ ሚዲያ የምትወጡ ሰዎች ተማሩ። ለምሳሌ ኢክራምን አወቃችኋት አይደለ? ቲክቶከሯ ያቺ ወልያዋ በነገራችን ላይ ጓደኛ ነበር ዱባይ ላይ፣ እኔ በአካል አግኝቻታለሁ። በጣም የምታምር፣ በጣም የምታሳሳ፣ ድንቡሽ ቡሽ ያለች ምርጥዬ ልጅ ነበረች። ምርጥዬ ልጅ ማለት ነው። ከዛ ትዳር ያለው ወንድ አገባች ማለት ነው።
ትዳር ያለው ልጅ ያለው አገባች አገባች። ሚዲያ ላይ ተራገበ አልኳችሁ። ዘፋኝ መጣ። በቃ እንትን የስልጤ ዘፋኝ መሐመድ ስርጋጋ የሚባል ዱባይ ሄደ። በቃ ቅውጥ ድብን ተንሊ ላይ ነው መሰለኝ። ሀሜት ነገር አይወድልኝም እኔ። ቅውጥ ድብን ያለ ሰርግ ተሰረገ። በቃ ሚዲያው ሁሉ ተጥለቀለቀ አልኳችሁ። በቃ በሀበሻ ውጭ ሀገር ከሚኖሩ ከአረብ ሀገር ሴቶች አንድም ቀን እንደዚህ አይነት ሰርግ አይቼ አላውቅም እኔ በህይወቴ። በቃ ድብልቅልቁን የወጣ ሰርግ ደገሰች። ብር አውጥታ እሷም ታውጣ እሱም ያውጣ እኩል ያውጡ፣ እኛ የምናውቀው ታሪክ የለም። ብቻ ሰርጓ ማሻአላ በጣም ያምር ነበረ። በጣም ትዳር ስትይዙ አታካራ አታብዙ። አታካራ ይሄ እዩልኝ ስሙልኝ ድንቄ ሰርግ መሰረግ መደለቅ አታብዙ። በቃ ከቤተሰቦቻችሁ ኒካ ሰሩ፣ 80 ሰሩ። ከዛ በኋላ ምንም ኮተት ምንም ኮሽታ ሳታበዙ ሁለታችሁ ተጋብታችሁ ኑሩ። ሚዲያ በሚዲያ የዋለ ነገር ሰው ያየው ነገር مافي بركة مافي بركة፣ ምንም አይበረክትላችሁም። ምንም በቃ የመጨረሻ 2 ወር በቅጡ الله أعلم بس 2 ወር በቅጡ የተቀመጡ አይመስለኝም አብረው ማለት ነው የኖሩ አብረው የኖሩ አይመስለኝም። ከዛ እሱም ከሚዲያ እልም ብሎ ጠፋ፣ እሷም ጠፋች። ኢክራም ሚስቱን ተፋቱ የሚባል ነገር መጣ ማለት ነው። እና ያንን ሰርግ memory ላይ አስቀምጠው ከተፋቱ በኋላ እሷና እሱ ከተለያዩ በኋላ የእነሱን ፎቶ እያመጡ የእነሱን የድሮ የሰርግ ፎቶአቸውን እያመጡ ሰርግ ላይ እንዴት እንዴት እንደነበሩ እያመጡ እሷ ልቧን ቁስል ድክም አረጓት ማለት ነው። ስትናደድ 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 አሁን በሽተኛ ሆናለች። የድሮ ኢክራም ናት። አንድም ቀን እኔ ረጅም ዓመት ነው ማውቃቸው እሷና ሳሬን። አንዴም በአካል ተገናኝተናል ዱባይ ላይ። ሰውነታቸው በጣም የሚያምር ምርጥዬ ሴቶች ናቸው። አሁን ላይ እሷ ታማ፣ በነገራችን ላይ ንዴት፣ ብስጭት ለበሽታ እንደሚዳርጋችሁ እወቁ። ሚዲያ ላይ ስትገባ የእሱና የእሷ ፎቶ እያቀናበሩ የሰርጋቸውን ፎቶ እያቀናበሩ ሚዲያ ላይ ይለቁበታል። በአጠቃላይ ምላችሁ ፈልጌ ነው የሚዲያ የዋለ ነገር እኔ መጀመሪያውን ብላችሁ ነበረ፣ ባልሽን ከሚዲያ ደብቂ፣ ሚዲያ ያየው ነገር ጥሩ አይደለም ብላችሁ ነበር። እኔ አንዳንዴ አለኬፊ እላለሁ። ሰው ባልሽን ወደ ሚዲያ አታውጪ፣ አንቺ እንደጀመርሽው ስሪ እባክሽን ብላችሁ በጣም የለመናችሁኝ ልጆች አላችሁ። አሁን አስታወስኳችሁ፣ አሁን አስታወስኳችሁ። ናስር እኔ በግድ ነው ካሜራ ያደፋፈርኩት። በነገራችን ላይ ካሜራ በጣም ነበር የሚፈራው፣ በጣም ማለት ነው። አሁንም ይፈራል፣ ግን እንደ በፊቱ ባይሆንም እያደፋፈርኩኝ ያስገባዋለሁ። የዛኔ ገና እንደተገናኘን ካሜራ በጣም ነበረ የሚፈራው፣ በጣም እንደው እንደተቀመጠ እንደ ሊያሾ ባል ባስቀምጠውስ፣ እንደ ሊያሾ ባል ብደብቀውስ። እና ጓደኞቼ ይሄ ነው በአጠቃላይ የምሬ ነው፣ ሀቂቃ ወላሂ ነው የምላችሁ። ግን ሚዲያ ያየው ነገር ጥሩ አይደለም። የሰው ዓይን ያረፈበት ነገር፣ የሰው አፍ ያረፈበት ነገር እና ደግሞ ናስር በማግባቱ በጣም የተደሰታችሁ በጣም አንጀታችሁ ቂቤ የጠጣ ሰዎች ጓደኞቼ እንደዛ ነው። እና ልጆችሽን በደንብ ጠንካራ ሆነሽ ልጆችሽን አሳድጊ። ምንም ነገር አትፍጠሪ። እንደፈለገ ይውጣ ይግባ ቤቱ ነው፣ ፊት እንዳትነሹ ብላችሁ በጣም በጣም ምክር የሰጣችሁኝ ሰዎች አላችሁና እጅግ አድርጌ በጣም የምትፈጥን ሴት ብዙ ነገር ታጣለች። By the way ለማንኛውም ጠላቶቼ ብዙ ደስ